أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه። ألم تر إلى الذين نافقوا። ነቢዩን ዓለይሂ ሰላቱ ወሰላም አታይም ወይ ይላቸዋል። ألم تر ألم تنظر አትመለከትምን? إلى الذين نافقوا ወደ እነዛ ሙናፊቃን ወደሆኑ ሰዎች፣ يقولون ይላሉ፣ لإخوانهم ለወንድሞቻቸው በእምነት ማለት ነው፣ በኩፍር ማለት ነው። እዚህ እንግዲህ ሙስሊም ነን ብለው በሙስሊም ጥላ ስር ተጠልለው ላኪን ውስጣቸው ያዘለው ኩፍር ስለሆነ አላህ لإخوانهم ብሎ የዛ የይሁዳዎቹ የካፊሮቹ ወንድሞች እንደሆኑ ይጠቅሳልና ለወንድሞቻቸው ያሉ የሆኑ አለ። እነማን ናቸው ወንድሞቻቸው? الذين كفروا من أهل الكتاب፣ እነዛ ተመጽሐፍት ባለቤቶ የካዱ ለሆኑት ወንድሞቻቸው የሚሉ ሲሆኑ አታይም ወይ ወደ እነዛ ሙናፊቆች። እንግዲህ ባለፈው ባየነው ታሪክ በኒ ነዲሮችን ያው ቃል እያፈረሱ በማስቸገራቸው መጨረሻም ላይ ነቢዩ ሰለላሁ ዐለይሂ ወሰለም ለመግደል በማሴራቸው ዙሪያውን ከበው በኋላ እጅ ሰጥተው ታገር የሚችሉትን ነገር ይዘው እንዲወጡ ነው የተደረገው። ወደ ኸይበርና ወደ ሻም ነው የሄዱት። የመጀመሪያው ስደታቸው ማለት ነው። ለእነዚህ ሰዎች ምን ሲሏቸው ከርመው ነበረ? لئن أخرجتم ሲሏቸው ነበር። ወላሂ ብትወጡ ተመዲና ይሏቸው ነበር ሙናፊቆቹ ማለት ነው። لنخرجن معكم፣ እንዲሁ ሌላ ታልቻል እናንተ ጋር አብረን እንወጣለን። ولا نطيع فيكم በእናንተ ዙሪያ አንታዘዝም፣ أحدا አንድንም ሰው أبدا መቼም ቢሆን አንታዘዝም፣ እንደው ለዘላለም አንታዘዝም። እንደው ሌላ ማድረግ ቢያቅተን አብረን እናንተ ከተወጣችሁ እኛም አገር ለቀን እንሄዳለን እያሉ ወደ ጥፋት ሲዳዷቸው ነበረ። በዚህም አላቆሙም። ወኢን ቁቲልቱም ብትገደሉ፣ ቢጋደላችሁ መሐመድና ጓደኞቹ ማለታቸው ነው። ለነንሱረነኩም እንረዳችኋለን ይሏቸው ነበር። በቃ አብረን ተናንተ ጋር ሆነን ሙስሊሞቹን እንወጋለን፣ ስለዚህ አትፍሩ፣ አብሽሩ ሲሏቸው ነበር። አላህ ምን አለ? ወላሁ የሽሃዱ ኢነሁም ለካዚቡን፣ አላህ ይመሰክራል እነሱ በእርግጥ ውሸታም እንደሆኑ ይላል። ለዚህ ብሎ ወደፊት እንደማያረጉት ይነግራል። እንግዲህ ተሙናፊቅ ባህሪ አንዱ መዋሸት ነው። ይሄንን ሲሉ ውሸታቸውን ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም أربع من كن فيه كان منافقا خالصا ይላሉ። አራት ነገር ያለበት ሰው ጥርት ያለ ሙናፊቅ ነው ነው የሚሉት። አንዷ ታለበት የሙናፊቅ ባህሪ ያለበት ሲያወራ መዋሸት፣ ሲያምኑት መክዳት፣ ቃል ሲገባ ማፍረስ፣ በውሸት መከራከር፣ ይሄ ሙናፊቅ ባህሪ ነው፣ ልንተው ይገባል። ባለፈውም إذا جاء ሱረቱ ሙናፊቁ ላይ እንዳያችሁት إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون ያላቸው። ትልቁ የሙናፊቅ ባህሪ ውሸት ነው። ዛሬ ውሸት እንደ ስራ ተደርጎ ተይዟል። እንደ መልካም ስራም እንዳይቆጠርም ፈርተናል። ሰው ለመዋሸት ምንም ደንታ የለውም። ነቢ ሰለላሁ ዐለይሂ ወሰለም የውሸትን ክብደት ሲናገሩ ያው ውሸት የሚመራው ወደ ጥሜት ነው፣ ጥሜት የእሳት ነው፣ መጨረሻው እሳት እንደሆነ ነው። ይሄ አይደለም የሚገርመው ተዚህ ሁሉ ሐታ ሰው ለማሳቅ እንኳ ሊቀልድ የሚስቀውን ሰው ተሳቶ እየውለት ነው ያሉት ነብዩ ዐለይሂ ሰላቱ ወሰላም። ልጇን እንኳ ና ተምር እሰጥሃለሁ ላለችው ሴትዮ ትሰጪዋለሽ አዘጋጅተሻል አሏት። አዎን አለኝ። ውሸትሽ እንደሆነ እሳት ትገቢያለሽ ብዬ እኮ ነው አሏት። በጣም የውሸት ክብደት በእስልምና በጣም የተኮነነ መሆኑ ግልጽ የሆነ ነውና ውሸትን ተመላሳችን ለማውጣት ጥረት እናድርግ። ትልቅ ወንጀል ነው። የሙናፊቆች ባህሪ ነው። አላህ والله يشهد إنهم لكاذبون አለ። لئن أخرجوا አለ። እንዲህ ሲምሉላቸው እንግዲህ لئن أخرجتم የምትለው ላሚቱ ላመ ተውጢዓ ናት፣ መሐላ ትጠቁማለች። ወላሂ لئن أخرجتم እንዳለ ነው። እንደዛ ሲምሉ ቆይተው لئن أخرجوا አለ። አላህም አለ ላሚቱ አሁንም ያው ናት። ወላሂ ቢወጡ አለ لا يخرجون معهم ተነሱ ጋር አብረው አይወጡም አለ። እንዳለውም ተወጡ አልወጡም። ሙናፊቆቹ እዚሁ ነው የቀሩት። ولئن قتلوا ቢገደሉም لا ينصرونهم አይረዷቸውም አለ። ውሸት ነው። በኒ ቁረይዛዎችን አልረዱ። ባለፈው እንዳየነው እነሱም በተደጋጋሚ ቃል ሲያፈርሱ በተለይ የመጨረሻ ፉርሶ አገኘን ብለው የአሕዛብ ጦርነት ጊዜና ተአረብ ቀበሌ ጋር አድመው ተባብረው እስላምን እፍ ብለው ለማጥፋት አስበው ነበረ፣ ሙስሊሞችን ለመጨረስ። ግን አላህ ሩዕብ ጥሎ የአረብ ቀበሌዎችን ተየመጡበት ወደ መጡበት እንዲሄዱ አድርጓቸው፣ ያው ጅብሪል መጥቶ አንተ ገላህን ትታጠባለህ፣ እኛ ወደ ጦርነት ነው አላቸው ነቢዩን ዓለይሂ ሰላም። ወዴት አሉት። እንዲህ ብሎ ነው ያመለከተላቸው። አሱር እዛ እንጂ እንዲያሰግዱ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሐታ ከፊል ሶሐባ ይህን ትእዛዝ ለማክበር ሲል አሱርን እስከሚያሳልፍ ድረስ፣ ግማሹ ደግሞ አይ ፍጠኑ ነው የተባልነው እንጂ ስገዱ ሰው አሳልፉ ማለት አይደለም ብለው ዑለሞች ሶሐቦች ግማሹ ሰግድ ግማሹ እስከሚያሳልፍ ድረስ ያው ፈጥነው የሄዱትና ከበዋቸው መጨረሻ ባለፈው ታሪኩ እንዳየነው በሰዕድ ብን ሙዓዝ በፈረደው እናድራለን ብሎ የድሮ ወዳጅነት ስለነበራቸው ትላልቁ እንዲገደል ሴትና ሕፃኑ ገንዘቡ እንዲማረክ ፈረደባቸውና የዛን ጊዜ ኩሽ አላሉ እና ولئن قتلوا لا ينصرون ولئن نصروهم እንደው ተጠናክረው ቢሞክሯት ቢረዷቸው አለ። አሁንም ይቺ ላሚቱ ላሙ ተውጢያ ናት። ወላሂ ቢረዷቸው ليولن الأدبار መቋቋም አይችሉም፣ ጀርባቸውን ያዞሩ ነበር አለ። ሸሽተው ይሄዳሉ ማለት ነው። ثم لا ينصرون ተዛም ደግሞ አይረዱም። ምክንያቱም ካፊር ናቸዋ፣ ኢማን የለምሃ፣ በምናቸው አላህ ይረዳቸዋል። لأنتم أشد رهبة በእርግጥ እናንተ ሙስሊሞች አለ أشد የበረታችሁ ናችሁ፣ رهبة በፍርሃት በኩል في صدورهم በልባቸው ውስጥ ተማን በላይ من الله ታላህ በላይ እናንተ ነው የበለጠ የሚፈሩት አለ። ስለዚህ ስለሚፈሯችሁ እንደዚህ ነበሩ ሙስሊሞች የዛ ጊዜ ይፈሩ ነበር። ሙናፊቅ ዘንዳ ካፊር ዘንዳ ሙስሊም ይፈራ ነበር ታላህ በላይ። ባላህ አያምኑም፣ ግን የሙስሊሙን ኃይል ስለሚያው أيها النبي جاهد الكفار والمنافقين واغلظ عليهم ስለሆነ ማለት ነው። يا أيها الذين آمنوا قاتلوا الذين يلونكم من الكفار وليجدوا فيكم غلظة ስለሚል ይህን ስለሚተገብሩ በጣም ነበር ታላህ በላይ የሚጨነቁት የሚፈሩት ማለት ነው። ዛሬ ግን ሙስሊሙ ያለንበትን አስቡት። ሙነን ነው። እነዚያ የያዙትን ኪታብ ይዘናል። እነዚያ የያዙትን ሐዲስ ይዘናል። እነዛ ባመኑበት ነቢይ አምነናል። ሙነን ነው። እኛ ራሳችንን ዘወር ብለን ማሰብ መቻል አለብን። አላህ እንደሚነግረን በጣም በፍርሃት በኩል በልባቸው ውስጥ የበረታ ነው የእናንተ ጉዳይ ይላል፣ አላህን ከሚፈሩት በላይ። ምክንያቱም እሱ ቅጣቱ ስለሚያዘወትር ሙናፊቅ ካፊር ባየው እንጂ ባላየው ስለማያምን ነው። ذلك የሆነበት ታላህ በላይ እናንተን የፈሩበት بأنهم قوم لا يفقهون የማያውቁ ሰዎች ስለሆኑ ነው አለ። እውቀት ቢኖራቸውማ ይሄ ሰው ፍርሃት ሳይሆን መፈራት የነበረበት የፈጣሪ ፍርሃት ነበር። ምክንያቱም የእሱ ቅጣት የበረታ ነውና የአላህ ቅጣት إن بطش ربك لشديد ስለነበረ ይሄ ባህሪ እስኪኛ ጋር እንዴት ነው ያለው? የሆነ ወንጀል ስንሰራ፣ የሆነ ጥፋት ስናጠፋ፣ የሆነ ግዴታ ነገር ስንተው ሰው ነው የምንፈራው አላህን? ራሳችንን ፈትሽ። አለበለዛ بأنهم ذلك بأنهم قوم لا يفقهون ውስጥ ነን። የሙናፊቅ ባህሪ ነው ማለት ነው። ተሰው በላይ ሰው እንዲያማን እኛ እኮ ደግሞ ያውም እነሱ ይገሉና ብሎ ነው የሚፈሩት፣ ታገር ያባሩናል። እኛ ደግሞ የሆነ ነገር ስንሰራ ሰው እንዲያማን፣ ሰው እንዲወደን፣ ሰው እንዲደሰትልን ብለን ነው። لأنتم أشد رهبة في ተነሱ በላይ ያነስ እንዳይሆን በጣም ያስፈራልና የምንሰራ ስራ ላይ ልንጠነቀቅ ይገባል። አላህን ፈርተው ነው መታ ያለብን። አላህን ፈርተን ነው መስራት ያለብን። አለበለዛ ተሙናፊቆቹ በታች በትንሽ ነገር እኛ ሰውን ፈርተን ነው ወንጀል የተው ነው ማለት ነው። ተሰው ታላህ በታች ወይም ትንሽ በሆነ ነገር ይገሉና ብለን በማንፈራው ነገር ነው ሰው ፈርተን የምንሰራው ማለት ነው ዋጅቡን። እና የምንሰራት ስራ አላህን ፈርተን፣ የምንተዋት ነገር አላህን ፈርተን ሊሆን ይገባል። ተሰው በላይ ሰው ከሚያመጣው ችግር በላይ የአላህን ችግር የበለጠ ልንፈራ ይገባል ማለት ነው። ትክክለኛ ሙስሊሞች እንድንሆን የእነሱ ንፋስ እንዳያገኘን ማለት ነው። لا يقاتلونكم جميعا አለ። ወደ ይሁዶቹ ነው የተመለሰው። ይሁዳዎቹ አይገደሏችሁም በአንድ ላይ ተሰባስበው አለ። إلا في قرى محصنة በተመሸገ ከተማ ካልሆነ በስተቀር ዙሪያዋ ምሽግ ያላት የታጠረች እዛ ላይ ብቅ እያሉ ለማጥቃት ካልሆነ ፊት ለፊት መጥተው ተጋፍጠውም አይዋጓችሁም አለ። ፈሪ ናቸዋ። በጣም ይፈሩን ነበር እኛን። ሱብሓነላህ። أو من وراء جدر ወይም ደግሞ ታጥር ጀርባ ተደብቀው ነው እንጂ ፊት ለፊት እናንተን ማጥቃት አይችሉም ነበር ይላል። እነዛ ወንዶች እንዲህ ነበሩ የሚያርበደብዷቸው። እንግዲህ አላህም እኛም ሀይባውን አላህ ይመልስልን። የቸገረን የማን የጎደለን ነገር አለ። ያንን ጎደሎ ለማሟላት ጥረት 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 እናድርግ። ጀዛኩሙላሁ ኸይር። بأسهم بينهم شديد ይላል። በመካከላቸው ያለው ጦርነት የበረታ ነው አለ።
እናንተን ለማጥቃት ሲሉ ነው እንጂ አሁን አንድ የመሰሉት አንድ እንዳይመስሏችሁ ይላል። ይኸው የትኛውም ሃይማኖት ላይ ግባማ እርስ በርሳቸው ኃይለኛ መካከል ጥላቻ አለ፣ መካከል ኃይለኛ ጦርነት አለ። ሙስሊሙን ለማጥቃት ግን አንድ ይመስላሉ። ስለዚህ እኛ ጋር ግን ስንመጣ የበለጠ አንድ የሚያደርገን ነገር ኑሮ እያለ፣ አንድ እንድንሆን ታዘን እያለ፣ በአንድ እስላም ላይ እንድንከላከል ለእስላም ከፍታ እንድንሰራ ታዘን እያለ የእነሱን ያህል ሳይኖርብን ችግሩ ግን ተለያይተን ለምን እንታያለን? ይሄ የእነሱ ባህሪ ነው ማለት ነው። የሙስሊም ባህሪ አይደለም። በመካከል አንድነትን ማጣት፣ መካከል ጦርነት መግባት አንዱ ችግር ነው። ሌላው ደግሞ ተሆነም ተቀራርበን ታርቀን አንድ ሁነን መከላከል ሲገባን ደግሞ የእነሱን ያህል እንኳ ሳንሰራ መቅረት ሌላ የውርደት ውርደት ነው። የሚያሳዝን ጉድ። እነሱ እኮ የሆኖ ይሞክራሉ እስላምን ለማጥቃት፣ የእስላምን ሰዎች ለማጥቃትና የቻሉትን ለማድረግ እየሞከሩ ነው ያሉት። እኛ ግን ይህን እንኳ አላረግንም። መጀመሪያ ባህሪው የእነሱ ነው እንጂ እኛ አልነበረም። እኛ ልባችን كالجسد الواحد ነው የተባለው አይደለም? እንደ አንድ ሰውነት ነው ሙእሚን። المؤمن للمؤمن كالبنيان እንደ አንድ ግንብ ነበር የተባልነው። የእነሱ ባህሪ ተጠናወተን ደግሞ የእነሱን ያህል እንኳ መስራት አልቻልንም። አንድ ሆነን እንኳ ጥላትን መከላከል፣ ተስላም ላይ መከላከል፣ ለእስላም ከፍታ መስራት አልቻልንም። በጣም ነው የሚያሳዝነው ይሄ ነው። መርሐባ። ተሕሰቡሁም ጀሚዓን ይላል። እስላምን ለማጥቃት ሲመጡ አንድ ላይ ናቸው ብለህ ታስባቸዋለህ። ወቁሉቡሁም ሸታ፣ ቀልባቸው የተበታተነ ነው ይላል። ስለዚህ እንዲህ ያለ መፈራት የለበትም ነው። ጠበቅ ያለ ነገር ሲያገኛቸው እርስ በርስ ስለማይተማመኑ ብትንትናቸው ነው የሚወጣው። ጠንክሩ እያለን ነው አላሁ ጀለ ወዓላ። መጀመሪያ ግን እኛ ይሄን የነሱን ባህሪ ከልባችን ማውጣት አለብን። ዛሊከ ይሄ የሆነበት ይላል ቢአነሁም ቀውሙን ላ ያዕቂሉን እነሱ የማያውቁ አቅለቢስ ስለሆኑ ነው እያሉ የማያውቁ ሰዎች ስለሆኑ ነው ይላል። ፈአህሉል ባጢል የባጢል ሰዎች ሙክተሊፈቱን አራኡሁም ወአህዋኡሁም አስተያየታቸው ልቦለዳቸው የተበታተነ ነው። ላ የጅተሚዑነ ኢላ ፊ ዓዳወቲ አህሊል ሐቂ ለሐቅ ሰዎች ጥላትነት ብቻ ነው አንድ የሚሆኑት። ይህም ደግሞ መረር ያ ነገር ታገኛቸው እርስ በርስ እኹዋ መተማመን ስለሌለ ብትንትናቸው ነው የሚወጣውና እናንተ ጠንክሩ እያለን ነው። መጀመሪያ ግን እኛ ይሄን ባህሪ ከውስጣችን ማውጣት ግን ግድ ነው። የእነሱ ምሳሌ መሰሉሁም ከመሰል ለዚነ ሚን ቀብልህም ቀሪበን በቅርብ ጊዜ ተነሱ በስተፊት እንዳሉት ሰዎች አምሳያ ነው ምሳሌያቸው ይላል። መሰሉሁም የሚል ወርቋል በታዋቂነት መሰሉሁም ከመሰል ለዚነ እንዳለ ነው። የእነዚህ ሰዎች ምሳሌ ይሁዳዎቹ ከመሰል ለዚነ ሚን ቀብልህም ተነሱ በስተፊት እንዳሉት ምሳሌ ነው። ቀሪበን በቅርብ ጊዜ እንደነበሩት እነሱ ማን ናቸው? የመካ ሙሽሪኮች በበድር ጊዜ እያረጉት ጦርነት ላይ ያጋጠማቸው ማለት ነው። ዛቁ ወባለ አምሪህም የነገራቸውን ወይም የጉዳያቸውን ቅጣት እዚሁ ዱንያ የቀመሱ የሆኑ እነዛ የበድር ሰዎች እንደሰማችሁት በበድር ዘመቻ ላይ መጥተው 70 ሰው ተገድሎ 70 ተማርኮ ሌላዎቹ ግራ ውጪ መካ ነው የገቡት በእግራቸው ሩጦ ማለት ነው። የእነዚህም ፈንታ የዛ አይነት የነዛ አይነት ነው አለ። ወለሁም ዐዛቡን አሊም ይሄ ዱንያ ላይ ነው። አኺራ ደግሞ አሳማሚ ቅጣት አላቸው ይላል። عذاب أليم أي مؤلم في الآخرة። ሌላው ምሳሌያቸው ደግሞ مثلهم የሚል አሁንም ወርቋል። ምሳሌያቸው كمثل الشيطان በድጋሜ في سماعهم من المنافقين وتخلفهم عنهم እነሱ ተሙናፊቅ በመስማታቸው ይሁዳዎቹ አብሽሩ እንጋደላ እናንተ ጋር አብረን እንወጣለን ተጎናችንን የሚለውን በመስማታቸውና በኋላ ሙናፊቆቹ ደግሞ የጥብቅ ጊዜ የመተዋቸው ምሳሌ ማለት ነው። የእነሱ ምሳሌ እንደማን ነው? كمثل الشيطان እንደ ሸይጣን ምሳሌ ነው። إذ قال للإنسان ለሰው ባለ ጊዜ اكفر ይላል። የሸይጣን ሌት ቀን ጥረቱ ይሄ ነው። ካድ ይለዋል። እንግዲህ ሁሉንም ቢክድለት እሰይ፣ ሁሉንም ታልካደለት ተኢማን መሰረቱ አንዱን ተካዴም በቂው ነው። አንዲት አያት ተካዴ በቂው ነው። አንዲት የእስላም አስተምህሮት ተካዴ በቂው ነው። እንደማንም ብሎ እንደማንም ብሎ ልቡ ውስጥ ኩፍር ታስገባ በኋላ فلما كفر በካዴ ጊዜ قال ይላል إني بريء منك ነው የሚለው። እንግዲህ የሙናፊቅ ነገር የሸይጣን ጉዳይ ይሄ ነው። እኔ ካንተ የጠራሁ ነኝ ይለዋል። ጸጸት ውስጥ እንዲገባ ማለት ነው። መሆና إني أخاف الله رب العالمين በቃ አላህን ፈሪ ሆኖ ቁጭ ይላል።
እኔ አላህን የዓለሙን ጌታ ፈራለሁና ታንተ የጠራሁ የለሁበትም ብሎ የሰው ልጅ እንደሚያዋርደው ሸይጣን እነዚህም ሙናፊቅና አይሁዶች ምሳሌያቸው ይሄ ነው አለ። ቅድም እንዳየነው لئن أخرجتم لنخرجن معكم ولا نطيع فيكم أحدا أبدا ብለዋል። وإن قتلتم لننصرنكم ሲሉ ነበር አይደል? መጨረሻ ላይ ግን لئن أخرجوا لا يخرجون معهم ولئن قتلوا ولا ينصرونهم እንዳለው በኋላ ሸሸታሉ እንደ ሸይጣን ማለት ነው። ሸይጣን ብዙ ጊዜ ባህሪ ያለው እኛም ይሄ ነገር ሊያጋጥመን ይችላል። ኩፍር ባያደርሰንም የተለያዩ ወንጀሎች እንድንሰራ መጀመሪያ ያሳምረውና ተሰራኸው በኋላ ግን አንተ መቅጣት ነው ዓላማው። ተቻለ ጀሃነም አስገብቶ ታልቻለ እዚሁ ዱንያ ላይ እንድትሰቃይ ይፈልጋልና ተሰራህለት በኋላ ትቶህ ዘወር ይላል። እንደገና ልዳማ ውስጥ ትገባለህ። አልሐምዱሊላህ ግን እዚህ ትቶህ ዘወር ታለ አኼራ ታልሆነ የዱንያው አይከፋም፣ ትቶብትበታለህና ማለት ነው። የመጨረሻ ግን አኼራ ላይ ሱረቱል ኢብራሂም ላይ ኢንሻአላህ ይመጣልናል። ወንበር ተሰጥቶት ወንበር ላይ ቁጭ ብሎ እኔ ተናንተ የጠራሁ ነኝ የሚልበት ጊዜ ይመጣል። ያ ተመሆኑ በስተፊት እያንዳንዷ ሸይጣን በልባችን ውስጥ ገብቶ የተለያዩ ወንጀሎችን ጥሩ አስመስሎ ሲያሳየን፣ የተለያዩ መልካም ስራዎችን እንደ መጥፎ አስመስሎ ሲያሳየን፣ ሲያከብድብን፣ ሲያርቀን የታባክ ብለን ዛሬ መክለፍ ታልቻል ነገ ግን ይሄ ነው የሚገጥመን ማለት ነው። የካፊርም ጉዳይ እንደዚሁ ነው። ካፊር አይዞህ አብሽሩ ምናምን ቢል የጥብቅ ጊዜ ይተውሃል። እኛ ሙስሊምና ሙስሊም መካከል ሊያፋጁ አንዱን ወገን ገደፍ ያደርጉና አብሽር በለው ምናምን ሊሉ ይችላሉ። መጨረሻ ላይ ግን አይተናል። አሁን ባለፈው ሁኔታ ባዶ ላይ ነው የቀሩት። አሁንም ያው ነውና የሚጠቅመው ሙስሊሙ ነው። ሙስሊም ሙስሊም ወንድማማች ነው፣ አንድ ሰውነት ነውና አንድ ሆነ ሌላውን መከላከል ነው ያለብን እንጂ ተሌላ ጋር ወግነን ግን ወንድማችንን ለማጥቃት የምናረገው ርብርብ የምናረገው ትጋት ነገ ኪሳራ ዙልዳማ ነው የሚሆነው። ምንም ሊያመጡልን አይችሉም። አላመጡልንም፣ አላመጡላቸውም። መርሐባ አላህ ምን አለ? ፈካነ ዓቂበተሁማ ይላል። የሸይጣንም ሸይጣን ያከፈረውም የሙናፊቁም የይሁዳውም መጨረሻቸው ሆነ أنهما في النار እነሱ እሳት ውስጥ መኖሪያቸው ሆነ የመጨረሻቸው። خالدين فيها በውስጧ ዛውታሪ ሆነው وذلك جزاء الظالمين ያም ደግሞ ነፍሳቸውን የበደሉት የከሃዲዎቹ ደመወዝ ነው ይላል። እሳት ውስጥ የዘላለም ገብቶ መቆየቱ ማለት ነው። እና መጨረሻው ተያይዞ ገደል ስለሆነ አጥፊን ሰው መቼም ቢሆን ምክሩን ሰምተን የእሱን ማታለል ማሞኘት ተከትለን ልንጠፋ አይገባም። መክለፍ መቻል አለብን። ለተወሰነ ደስታ ብለን ሸይጣን ለሚያመጣው ደስታ ጥፋት ላይ መውደቅ የለብንም የሚል ነው። አመኑ ተቁላህ እናንተ ያመናችሁ ሆይ አላህን ፍሩ፣ ያዘዘውን በመታዘዝ የከለከለውን በመተው አላህን ፍሩ። ወልተንዙር ነፍሱን ማ ቀደመት ሊገድ ትመልከት አለ አላህ። ወልተንዙር ነፍሱን እያንዳንዷ ነፍስ የወንድም ይሁን የሴት ትመልከት፣ ما قدمت لغد ለነገ ለአኼራው ምን እንዳስቀደመች ትመልከት ይላል። ዛሬ ብትመለከት የጎደላት ታለ ታሟላል፣ ያጠፋዩ ታላ ትቶብታለችና ዛሬ ልብ ብላ ዘወር ብላ ምን ሰርቻለሁ ትበል። حاسبوا أنفسكم قبل أن تحاسبوا ማለት ይሄ ነው። ከዚህ ወስደውን ነው እነ ዑመር ብን ኸጣብ እንደዛ አይነት ወርቃማ ምክር መክረውን የሄዱት ማለት ነው። አላህ ولتنظر نفس ما قدمت لغد እያለ ነው። የአላህ ትእዛዝ ነው። ያም ቀንን ነገ ብሎ ጠራው። الأحبة أيها الأحبة ነገ ብሎ ጠራው እኮ። ነገ ማለት እኮ ዛሬ ቅዳሜ ነው፣ ነገ እሁድ ነበር። አረበኛ ቋንቋ كل آت قريب። ይሄ የቂያም ቀን የሚባለው ነገር የነገ ያህል ቅርብ ነው፣ የሚመጣ ሁሉ ቅርብ ስለሆነ إنهم يرونه بعيدا ونراه قريبا ይላል አላህ። እነሱ ሩቅ አድርገው ያዩታል አለ፣ እኛ ግን ቅርብ አድርገን ነው የምናየው ነው የሚለው አላህ جل وعلا። ስለዚህ ነገ ነው የደረሰ ጊዜ እኮ ተነገ የቀረበ ሆኖ ምንም እንዳልኖር ሁነን ነው የምናስበው ዱንያ ላይ። እና ለነገ ታይመጣ ነገ ዛሬ ያንተ ቀን ዛሬ ነውና ነገ ነው ይታቀዋለህ። ዛሬ ነው ጥፋትህን አይተህ ማስተካከል መቶበት ያለብህ። አላህ ጋር ያለ ጥፋት ሊሆን ይችላል፣ ሰው ጋር ያለ ጥፋት ሊሆን ይችላል። የሁሉንም ሸርጡን ጠብቀን መቶበት ያጎደልነው ነገር ካለህን ጊዜ ማሟላት አለብን እና ትመልከት እያለ አላህ በጥብቅ እያዘነ ወተቁላህ ብሎ አሁንም አላህ ድጋሚ ያዘዘን። ለምን? ያለ ተቅዋ አማራጭ የለምና፣ ያለ ተቅዋ ክብር የለምና፣ ያለ ተቅዋ ጀነት የለምና። أعدت للمتقين ነው ጀነትን እንኳ አላህ የሚለው إن للمتقين مفازا መዳኛ የሚያገኙ አላህን ፈሪ ነውና ዱንያ አኼራ የሚያምረውም አላህን ለሚፈራ ነው። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። እና አላህ ደገመና واتقوا الله አላህን ፍሩ፣ ያዘው መታዘዝ የከለከለውን በመተው፣ إن الله خبير بما تعملون። አማራጭ የለህም። የምትሰሯትን አላህ እኮ አዋቂ የሆነ ጌታ ነው። ተሱ ተደብቀህ የምሰራው ነገር የለህም። ተሱ ተደብቀህ የምታምነው የለህም። የውስጥ አዋቂ ነው። خبير ذو الخبرة የሆነ ጌታ ነው። الله جل وعلا የውስጥ አዋቂ የሆነ ጌታ ነው። ስለዚህ አላህን ልንፈራ ይገባል ነው። ولا تكونوا كالذين نسوا الله አለ። እንደነዛ አላህን እንደረሱ ሰዎች አትሁኑ። አዎ፣ አንድ ሰው ወንጀል ሲሰራ አላህ ረስቶ ነው። አንድ ሰው መልካም ነገር ሲያልፈው አላህን ረስቶ ነው። እንደነዛ አትሁኑ። እሱም መታዘዝን በመተው አላህ እንደረሱት አትሁኑ። ፈአንሳሁም አንፉሰሁም እና ራሳቸው እንዲያስረሳቸው ሰዎች አለ። ያ አላህ፣ አንድ ሰው አላህን ሲረሳ የረሳው ማንን ነው? ራሱን ነው። አላህ አይጎዳ። ለምን ረሳ? በምን ረሳ? እሱን የመጣው እኮ በልቶ ጠጥቶ ተኝቶ ነቅቶ እንዲኖር ብቻ አይደለም እኮ፣ ለአኺራ ሊሰራ ነው። ለሱ የሚጠቅመውን ነገር ተመርሳት ረሳ። ሰውዬ ራሱን የረሳው ማለት ነው። ስለዚህ አላህ ጀለ ወዓላ እንዳንረሳው እንደረሱ ሰዎች እንዳንሆን እየመከረን ያለው፣ አለበለዚያ ራሳችን ነው የሚያስረሳን። ለእኛ የሚጠቅመንን ትተን የሚጎዳን መስራት ነው የሚመጣው። እያንዳንዱ ሸይጣን የሚያመጣው ወንጀል ሁሉ የሚያሰራን ራሳችንን የሚጎዳ ነው። ራሳችን ረሳን ማለት ይሄ ነው። ስለዚህ አላህ ስብሓነ ወተዓላ እንደረሱት አትሁኑ፣ ራሳቸው እንዲያስረሳቸው እናንተም እንደዛ እንዳትሆኑ እያለ ነው። ኡላኢከ እነዛ ራሳቸውን የረሱ ማን ነው? ራሳቸው የረሱት መጀመሪያ አላህ ረስተው ማለት ነው። ኡላኢከ ሁሙል ፋሲቁን እነሱ አመፀኛ ናቸው፣ ከአላህ መንገድ ወጣ ያሉ ናቸውና በእነሱ አይነት style መሄድ የለባቸውም እያለ ነው። لا يستوي أصحاب النار وأصحاب الجنة የእሳት ሰዎችና እኮ የጀነት ሰዎች እኩል አይሆኑም። እኩል መስሏችሁ እንደሆነ እሱም እኛም ምናለበት እንዳትል፣ ወይም ለጊዜው ሲደሰት ስታየው እንደ ልቡ እየኖረ ነው እንዳትል አደራህን። የእሳት ሰውና ፋሲቆች ማለት ነው አላህን የረሱት፣ የጀነት ሰዎች አላህን ያረሱት ለራሳቸው የሰሩት እኩል አይደሉም። እንዴት? أصحاب الجنة هم الفائزون የጀነት ጓዶ እነሱ እኮ የፈለጉትን አግኞች ናቸው፣ የፈለጉትን የሚያገኙ ስኬታማ እድለኛ የሆኑ ናቸውና ይላል። እነዛ የእሳት ሲሆኑ ማለት ነው። لو أنزلنا هذا القرآن على جبل የቁርአንን ትልቅነትን አላህ በዚህ ሊያስረዳን ፈለገና እንዲህ ትልቅ ሆኖ እያለ ግን እኛ ቁርአንን ሳንጠቀምበት መቅረታችንን የወቀሰ ሆኖ ይህንን ቁርአን ብናወርደው እኮ አለ፣ ይሄ እኛ እጅ ላይ ያለው ቁርአን አሁን የምንቀራው على جبل ይኸው በዚህ በጦሳ ተራራ ላይ ብናወርደው እያለ ነው። ሌላም ትልቅ ተራራ ታለ እንግዲህ የምታውቀውን ጣዴውና እዚህ ላይ ኸይል በዚህ ግዙፍ በሆነ ተራራ ላይ ይህንን ቁርአን ብናወርደው አለ፣ እንደ ሰው ልጅ የማወቅ ችሎታ ሰጥተን ብናወርድ አለ፣ እንኳን ያንተ ተደም ተስጋ ተአጥንት የተቀናበረ ተጅማ የተቀናበረ ሰውነት አይደለም፣ ይሄ ከባድ ተራራ እንኳ በሱ ላይ ብናወርደው አለ لرأيته خاشعا የተዋረደ ሆኖ ታየው ነበር፣ متصدعا የተሰነጣጠቀ ሆኖ ታየው ነበር። የቁርአን ትልቅነት፣ የቁርአን ሀያልነት፣ ቁርአን የሚፈራ የሚያስጨንቅ የመሆኑ ማለት ነው። ተራራው ይሄን ስራ ይሄን አትስራ፣ እንዲህ ያለ ቅጣት እንዲህ ያለ ሰሪ አስቀምጫለሁ የሚለውን ሲፈራ አይችለው ነበር፣ ስንጥቅጥቅ ነበር የሚለው አለ አላህ። ለረአይተሁ ኻሽዓን የተዋረደ ሆኖ ታየው ነበር፣ ሙተሰዲዓን የተሰነጠቀ ሆኖ አለ። ተምን የተነሳ? ሚን ኸሽየቲላህ ተአላህ ፍርሃት የተነሳ። ወቲልከ ልአምሳሉ እነዚህ ምሳሌዎች አሁን የተጠቀሱ ነድሪቡሃ ሊናስ ለሰው ልጆች እንገልጻታለን አለ። ነድሪቡሃ ኑበይንሃ ነው፣ እንገልጻታለን። ለምን? ለዓለሁም የተፈከሩን እንዲያስተነትኑ እና እንዲያምኑ ነው አለ። ይሄ እንግዲህ ለሰው ልጅ አላህ በቁርአን ቁርአንን እንዲያውቁና በቁርአን እንዲሰሩ ትልቅ ቅስቀሳ ያደረገበት ነው። በቁርአን እንዲያስተነትኑ የቁርአንን ምክር ልብ ብለው እንዲያጤኑ። አንድም ሰው ይህን የመሰለ አቅል ተሰጥቶት ነገ አላህ ፊት ሲቀርብ ምክንያት የለውም። አቅል የሌለው እንኳ ተራራ ቢወርድበት ኑሮ ቁርአን የሚሰናጣጠቅ ከሆነ እኛ አቅልማ ኑሮን የበለጠ ልንፈራና የበለጠ ልንሰራበት ይገባ ነበር። ቁርአን የወረደው እንድናውቀው እንድንመከርበት ነው። كتاب أنزلناه إليك ليدبروا آياته وليتذكر أولو الألباب ነው የሚለው አላህ። ቁርአን ይሄ ቁርአን ነው ወደ አንተ ያወረድነው የሆነ ኸይረ ብዙ የሆነ ቁርአን ነው አለና ለምን ሊየደበሩ አያቲ አንቀጾች እንዲያስተነትኑት ነው አለ ያወረድነው እና የልብ ባለቤቶች እንዲመከሩበት ነው። ወለየተዘከረ ኡሉል አልባብ። ስለዚህ ይሄ ቁርአን ማለት እንደ ቀላል ልናየው የሚገባ አይደለም። ዝም ብለን ገለጥ አድርገን ቀራ ቀራ ሳም እጥፍ ምን ይዘዘን፣ ምን ይከልክለን፣ ምን ያስፈራራን፣ ምን ቃል ይግባልን ሳናውቀው ማለት ነው። ምን ምሳሌ ተደርጎልናል ሳንረዳው እና ሳንሰራበት ዝም ብለን ትጉት ታደረግነው በጣም የሚያሳዝን ነው። ትልቅ ቁርአን በእኛ ላይ ወርዷል። ለእኛ ፍኖተ ህይወታችን የሆነው ማለት ነው፣ ለዱንያው ለአኺራው። ስለዚህ ቁርአን እንወቀው መጀመሪያ ስናቀው ነው የምንሰራበትና የመጀመሪያ አላህ ያለው ሊየደበሩ አያቲ መጀመሪያ ማወቅ ነው የሚቀደመው። ከዛ በኋላ ነው ለተዘከረ ኡሉል አልባብ። እንዲያው ምንም ቢሆን ቁርአንን አውቀኸው መፍራት አይቀርም፣ ቀልብህ ላይ ተቅዋ ሳይዘራብህ አይቀርም። ኢንሻአላህ እንወቀው ነው ለማሳጠር። ሁወ አላህ እሱ አላህ ነው ይህን ቁርአን ያወረደው። አለዚ ላ ኢላሃ ኢላ ሁወ ያ ከሱ በስተቀር በእውነት የሚያመልኩት የሌለ የሆነ ከአላህ ውጭ አንድም ነገር አምልኮት የሚገባው አካል የለም። አምልኮት ለእሱ ብቻ ነው። ዓሊሙል ገይቢ ወሸሃዳ የሩቁንም የቅርቡንም የሚያቅ ነው። ለእኛ የራቀ ለእኛ የቀረበ አላህ ዘንድ ሁለቱም እኩል ነው። ሰዋኡን ሚንኩም መን አሰረ ልቀውለ ወመን ጀሀረ ቢህ ወመን ሁወ ሙስተኽፊን ቢለይል ወሳሪቡን ቢነሃር እሱ ዘንድ ሁለቱም እኩል ነው። ስለዚህ ከሱ የሚደበቅበት አለ ብለህ ተሰው ለየት ስትል ሌላ እሰው ጋር ስትሆን አላህን ፈሪ መሆን የለብህም። እንደውም የበለጠ ተሰው ለየት ስትል ነው ልፈራ የሚገባው። ሁለቱን ማዋቂ የሆነ ጌታ ስለሆነ ማለት ነው። ከዛ ምን አለ? ሁወ ረሕማኑ ረሒም እሱ ሩህሩህና አዛኝ የሆነ ጌታ ነው። ከዛም የተነሳ የውስጥ የውጭ አዋቂ የሆነው ጌታውን ስንወነጅለው ዝም ብሎ ይጠብቀናል። እንድንቶብት ጊዜ ይሰጠናል። ስንቶብት ደግሞ ቶበታችን ይቀበላል። ማረን ስንል ወንጀላችን ይምራል። አዛኝ እኮ ስለሆነ ነው። ተሱ የበለጠ ምንም የማያደርጉልን ሰዎች ስንፈራ ያ አላህ የታባክ የማይል ጌታ ነው፣ ተቶበክ የሚቀበል። ሁወ አላህ እሱ አላህ ነው። አለዚ ላ ኢላሃ ኢላ ሁወ። አሁንም ደገመው። የተውሂድ ነገር በጣም ተሁሉም የሚቀደም የሁሉ መሰረት ስለሆነ የሰው ልጅ የተፈጠረበትም ዓላማ እሱን ብቻ ለማምለክ ስለሆነ ሁወ ላሁ አለዚ ላ ኢላሃ ኢላ ሁወ ብሎ እሱን ያስተዋውቀናል። እሱ ማለት ያ ነው። ከሱ በስተቀር ሌላ የሚያመልኩት የሌለው አላህ ነው። እሱ ይህን ቁርአን ያወረደው አልመሊክ ንጉሥ የሆነ ጌታ ነው። ሁሉ ንጉሶች የምፈራቸው ሁሉ በሱ ጭብጥ የሆኑ ወሁወል ቃሂሩ ፈውቀ ዒባዲሂ። አልቁዱስ ተጎደሎ ሁሉ የጠራ የሆነ ጌታ ነው። አንዲትም ጉድለት የሌለበት። ተሱ ውጭ ያለው ግን በጎደሎ የተሞላ ነው፣ ጨርሶ በነውር የተሞላ ነው። አሰላም ሰላም የሆነ ነው። ተጎደሎ ሁሉ ሰላምን ሰጩም እሱ ነው። አላሁመ አንተ ሰላም ወሚንከ ሰላም። እሱ ሰላም የሆነ ጌታ ነው። ሰላም ተሱ ነው የሚገኘው። አልሙሃይሚን ባሮቹንም ተጠባባቂ የሆነ ጌታ ነው። እምሰራትን ሁሉ ይጠባበቃል። ጥሩ ነው የምትሰራው መጥፎ፣ ጥሩ ነው የምትናገረው መጥፎ፣ ጥሩ ነው ያመንከው መጥፎ፣ ተጠባባቂ የሆነ ጌታ ነው። ተሱ إن ربك لبالمرصاد። መርሐባ። አልዓዚዝ አሸናፊ ነው ደግሞ። ሙሃይሚን አልጀባር ነው የቀረኝ። አሃ ሙእሚን ቀርታለኝ እንዴ? እሷን አልፌዋለሁ። አልሙእሚኑ ጸጥታን ሰጭ ነው ለባሮቹ። አማንን የሚሰጠው ማን ነው? አላህ ነው። ሙእሚን ማለት ይሄ ነው። ወይም ደግሞ ቁርአንን በማውረድ ሙዕጂዛን በማውረድ በመስጠት ሩሱሎችን እውነት ናቸው የሚል ጌታ ነው ሙእሚን ማለት። ግን ዋናው ያኛው ነው። አልሙእሚኑ ጸጥታን ሰጭ ነው፣ አማንን ሰጭ የሆነ ጌታ ነው። እሱ ነው፣ ማንም አይሰጥም። አማንን ተፈለግ ተሱ ነው። በምን ታገኘዋለህ? ታታጋራ በሱ ብቻ ማመን ነው። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን ኡላኢከ ለሁሙል አምኑ ወሁም ሙህተዱን። አልሙሃይሚን ተጠባባቂ ነው። አልዓዚዝ አሸናፊ ነው። አልጀባር ሀያል የሆነ ጌታ ነው። ቃለ እብኑ ዓባስ ወልዓዚሙ ወጀበሩቱላሂ ዓዘመቱ ይላሉ። አልሙተከቢር ኩሩ የሆነ ጌታ ነው። عما لا يليق به ኩራት የሱ ናት። ولله الكبرياء في السماوات والأرض በሰማያትም በምድርም ኩራት የሱ ናት። ለዚህ ብሎ በሐዲስ አልቁድስ አላህም ብሏል፣ العز إزاري والكبرياء ردائي فمن نازعني የተጋተተኝ እነዚህ ሁለቱን عذبته في النار ነው የተባለው። ኩራት ያላህ ነው። ለሌላ ግን ታላህ ውጭ ላለ የብናኝ ክብደት ያህል ኩራት ያለበት ሰው ጀነት አይገባም ተብሏል። ትልቅ ወንጀል ነው። ኩራት ማለት መገለጫዎች አሉት። እነሱ ምንድን ነው? መናቅና بطر الناس وغمط ማን ነው? بطر الحق وغمط الناس፣ ሐቅን መመለስ ሰውን መናቅ ነው። እነዚህም ባህሪዎች ልንጠበቅ ይገባል። ኩራት የሱ ናታ። አዎ፣ ኩራቱን እንደ ኩታ፣ ልቅናን እንደ ሽርጤ ነው ነው የሚለው አላህ። በቃ ልቅና ኩታዬ ነው አለ። ማን ነው? ሽርጤ ነው አለ። ኩራት ደግሞ ኩታዬ ነው አለ። እነሱን የተጋተተ ሰው እቀጣዋለሁ እያለ ነው አላህ በሳት። ስለዚህ ኩራት ለማን ነው የሚገባው? ለአላህ ነው። ያ ባይሆን ለአላህ ነው ኩራት የሚገባው ሲባል እሱ ሰውን የሚንቅ ሐቅ የሚመልስ ማለት ይሄ ለኛ ነው፣ በእኛ ሲገለጽ ነው። የእሱ ኩራት እንደኛ አይደለም። ተማይገባው ነገር ሁሉ የኮራ ጌታ ነው። ሱብሓነላህ፣ አላህ የጠራ ነው። عما يشركون፣ አጋሪዎች ተሚያጋሩት ሁሉ የጠራ የሆነ ጌታ ነው። ለሱ በሩብያውም በኡሉህያውም በአስማኡም በሲፋቱም ሸሪካ የሚባል ጓደኛ የሚባል ነገር የለውም። ሁሉን ያረገው የሚያረገው እሱ ብቻ ነው። አምልኮት የሚገባው ለሱ ብቻ ነው። ጥሩ የሆኑ ባህሪ ከፍ ያሉ የሆኑ ስሞች ያሉት ለሱ ብቻ ነው፣ ለማንም አይደሉም። ሁወ አላህ፣ እሱ አላህ ነው። አልኻሊቅ የፈጠረ የሆነ፣ አልባሪ አስገኝ የሆነ፣ አልሙንሺኡ ሚነል ዓደም ሁሉንም ከነውር ነጻ አድርጎ ያስገኘ ማለት ነው። ሰውንም እንደ ሰውነቱ ሌላውንም እንደዛው እንደሚገባው አድርጎ ያስገኘ ጌታ ባሪእ ነው። አልሙሰዊር ሰዓሊውም እሱ ነው። ወሁወ አለዚ ዩሰውሩኩም ከይፈ የሻ፣ እንደፈለገ የሳረን እሱ ነው። አንዱ ረጅም፣ አንዱ ነጭ፣ መልከኛ፣ መልከ ጥፉ፣ ቀይ፣ ጥቁር፣ ምን እልሃለሁ፣ እሱ እንደፈለገው ነው። እኛ መጀመሪያ ደብዳቤ አስገብተን በዚህ ቅርጽ አድርገኝ ብለነው አይደለም። እሱ በሻው ነው የሳለን። ሰዓሊ የሆነ ጌታ ነው አላሁ ጀለ ዋላ። ለዚህ ብሎ መሳል እሱ ስለሆነ ስዕል መሳል ትልቅ ወንጀል ነው። ነቢ ሰለላሁ ዐለይሂ ወሰለም ቅጣት የሚበረታባቸው እነሱ ናቸው ብለዋል። የአላህ ባህሪ ነው። ለሁል አስማኡል ሑስና፣ መልካም የሆኑ ስሞች አሉት አላሁ ጀለ ወዓላ። ተነዛ ውስጥ መልካም ስሞች ውስጥ እነዚህ 99ኞቹ ስሞቹ ናቸው። ግን የአላህ ስም ይሄ ብቻ አይደለም። አላሁ ጀለ ወዓላ በኪታብ ያወረደው ለሰዎች ያሳወቃቸው እሱ ዘንድ ደግሞ መርጦ ሳያሳውቀው እዛ ያስቀመጠው ስም አለው። ያ ሁሉ የሚገባ የሆነ ጌታ ነው። ነቢ ሰለላሁ ዐለይሂ ወሰለም በሁሉም ለምነውታል። ለዚህ ብለው 99 ስም አለው ሲባል ስሙ እነዚህ ብቻ ናቸው ብለን እንዳንወስደው፣ ከነዛ ከስሞች ውስጥ እነዚህ 99ኞቹን የሐፈዘ ማዕናውን አውቆበት አምኖበት ተሐፈዘው ጀነት ይገባ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ያው ማዕናውን አውቀን እናሐፍዘውና ኢንሻአላህ ጀነት እንሆናለን። አላህ ይወፍቀን። يسبح له ما في السماوات والأرض፣ በሰማያትም በምድርም ውስጥ ያለ ለእሱ ያጠራል፣ እሱን ያሞግሳል። ያው በሐቂቃ ያሞግሳል፣ በሐቂቃ ያጠራል። እንዴት ያጠራሉ አናውቅም። ولكن لا تفقهون تسبيحهم وإن من كل شيء وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። ያው በየምዕራፉ በጀመርናቸው ምዕራፍ መጀመሪያ ላይ አላህ ሁሉ እንደሚያሞግሰው እየነገረና ያለው ሱረቱ ኢስራእም ላይ እንደዚሁ ይመጣልናል። وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم ብሎ ማለት ነው። እና ሁሉ ላላህ ያጠራል። እንጨቱም ድንጋዩም ሁሉ ነፍስ ያለውን ጉዕዛኑም ሁሉንም ላላህ ያጠራል። ግን ተስቢሃቸው እንዴት እንደው አናውቅም፣ የኛ ብቻ ነው የምናውቀው። ስለዚህ ሁሉም ያጠራል ጌታ ስለሆነ ልናጠራው ይገባል። ለዚህ ብሎ ትርፉም ብዙ ነው የተደረገለት አላህን ማጥራት። ሱብሓነላህ ወልሐምዱሊላህ ሲል አንድ ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም ሰማይና መሬትን የሚሞላ አጅር ያገኝበታል አሉ። ሱብሓነላህ ወልሐምዱሊላህ ይከብደናል እንዴ? ሱብሓነላህ ወቢሐምዲህ ሱብሓነላህ አልዓዚም ምላስ ላይ ቀላል የሆነች ሚዛን ላይ የምታከብድ አራህማን ዘንድ ተወዳጅ አሏት ነቢ ሰለላሁ ዐለይሂ ወሰለም። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አሐቡ ኢለየ ሚማ ጠልዓት ዐለይሂ ሸምስ ወልገረበት፣ አሐቡ ኢለላህ አላህ ዘንድ የተወደደ ናት። ሱብሓነላህ ወቢሐምዲህ ይችን ጠዋት ማታ የማታሳጧት 100 ጊዜ ታልካት ባህሩን ሁሉ አረፋት እንኳ ቢያህል ወንጀልህ ትናንሹ ይረግፍልሃል ተብሏል። ሱብሓነላህ ወቢሐምዲህ አላህ በጣም ይወደዋል ማለት ነው። يسبح له ما في السماوات وما في الأرض وهو العزيز፣ እሱ አሸናፊ ነው። እሱን የሚያሸንፍ የለም። ሁሉ በእሱ ቁጥጥር ስር ነው። ደግሞ ጥበበኛ ነው። የሚሰራው ሁሉ የሚያወጣው መመሪያ ሁሉ በጥበብ ነው። ሊጎዳ የሚሰራ ሊጎዳ መመሪያ ያወጣ አላሁ ጀለ ወዓላ ሊጎዳ አይሰራም። ሁሉ በጥበብ ነው። ሁሉም ለእኛ ጥቅም ነው።
የሚል ነው። هذا آخر تفسير سورة الحشر بإذن الله سبحانه وتعالى، وبالله التوفيق، وآخر دعوانا أن الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين، والسلام عليكم ورحمة الله.